ስሚ አንቺ ደደብ ማለት ነው። አርፈሽ አትቀመጭም እንዴ? ምንድን ነው የምትለፈልፊው? ብሩኬ አይሄድም ምናምን እያልሽ ብሩኬ እንደማይመጣ ታየዋለሽ። ነገ ከነገ ወዲያ እንዴት እንደማይመጣና እንደሚመጣ ዱባይ ሆኖ ደግሞ ታየዋለሽ። የዛን ሰዓት ደግሞ ምን እንደምትይ እንሰማለን። ደደብ አርፈሽ አትቀመጭም እንዴ? ምን አገባሽ? ብሩኬ አይሄድም ምናምን እያልሽ 10 ጊዜ የምታወሪ ስለ ብሩኬ። አንቺ ምን ቤት ነሽ ሲጀመር ስለ ብሩኬ እንደዚህ ልታወሪ የቻልሽው? ማነሽ አንቺ? ብሩኬ ብሩኬ እያልሽ 10 ጊዜ አይሄድም እያልሽ የምታወሪ። ብሩኬ ይመጣል ዱባይ ነገ ታየዋለሽ። አህያ አርፈሽ ቁጭ በይ።
ቤተሰብ ዛቻውን እንደሰማችሁት ነው። በጣም ገርሞኛል። ከዱባይ ነው እንግዲህ ዛቻ የደረሰኝ ማለት ነው። ስለ ብሩኬ አይመለከትሽም፣ አይሄድም አይሄድም የምትዩ አንቺ አይመለከትሽም፣ ነገ ተነገ ወዲያ ታያለሽ፣ ብሩኬ ዱባይ መጥቶ ታየዋለሽ አለችኝ። እኔ እኮ ስም አልጠራውም አይደለ? እንዲህ ስናገር ሰምታችሁኛል። እኔ ዱባይ ያላችሁ አንዳንድ ልጆች እረፉ ነው ያልኩት እንጂ ስም ጠርቼ እከሌ ነሽ እከሌ ነሽ ብዬ ተናገርኩት ነገር የለም። ልጅቷ ተቅበጥብጣ ነገሯ ሲነካባት ነው አላቅም። ብቻ እኔን ለማስፈራራትና እኔን ለመሳደብ ውሻ ምናምን የሌለ ያለ ስድብ ተሳድባ ነው የላከችው። እኔ ምንም አይመስለኝም። ቢሰድቡኝም ምን ቢሉኝም ምንም እኔ I don't care። እኔ እንጃ በጣም ይገርመኛል። የሰውን ፍቅር ለማበላሸት የሰውን ፍቅር ለማደፍረስ ይሄ ሁሉ ሴራ የሚሴረው ለምን እንደሆነ አላውቅም። አዎ እህቴ፣ አሁንም እኔ አንቺን ስምሽን አልጠራሁም፣ አንቺን ልሰድብሽ አላልኩም። እኔ ዱባይ ያለሽ ሶስት ልጆች አሉ እረፉ ነው ያልኩት። እሱን ስለምታቂ ነው ውስጥሽ ስላወቀ ነው ይሄን መልእክት እንድላክሽልኝ ማውቀው ማለት ነው። ስርዓት ብትይዥ ይሻልሻል። አንቺም እምቢ ካልሽ ደግሞ ፎቶሽን አወጣዋለሁ። እንተዋወቃለን። ፎቶሽን አወጣዋለሁ። እኔ ባለፈው ያኔም ከአንቺ ጋራ አፍላፊ አልመላለስም ብዬ ነው እንጂ ሁሉ ነገር እኮ record አለ። ሁሉ ነገር የተናገርሽው record አድርገ record ኡን ደግሞ ከፈለግሽ አወጣዋለሁ። ችግር የለውም ማለት ነው። እና እኔ ስለማውቃት ነው ልጅቷን ተዋት፣ አውቃታለሁ። ድብና አድርጌ እምቢ ካለች ደግሞ ፎቶዋን እዚህ ጋር እናወጣዋለን ማለት ነው። እና እኔ ብሩኬን ስላፈቀርሽ ሰው እኮ ያፈቅራል እንጂ አያገኝም። ብሩኬን ስላፈቀርሽው አገኘዋለሁ ካልሽ ደግሞ ዘበት ነው። ምንም ልታገኘው አትችይም። ብሩኬ መብቱ ነው። እኔ አልተጋራሁትም ብሩኬን። አሁንም ቢሆን የፈለገውን ማድረግ መብቱ ነው። እኛ ስለተጫነው አይደለም ብሩኬ ማይሄደው ዱባይ። እኛ ስለተናገርን እኛ ስላለቀስን አይደለም። አሁን ቁጭ ቤ ሳስበው ሳስበው ስላለቀስን ወይ ስለተጫንን አይደለም ብሩኬ አልሄድም የሚለው ማለት ነው። የራሱ ሀሳብ አለው። ራሱ አስቦበት የሚያዋጣውን ራሱ ያውቀዋል ነው ምለው። ቅድምም ተናግሬያለሁ። እሷን ለምንድን ነው ይዘህ ማትሄደው ምናምን ላልኩት ነገር እኔ ያው የልቤን የውስጤን የንዴቴን ነው የተናገርኩት እንጂ ለብሩኬ ክፉ አስቤ ምናምን አይደለም። ቤተሰብ ለምን እኔ ሀይሚ በጣም ስለምታሳዝነኝ ሀይሚን ለመጣል ብዙ ሴቶች ስለሚንጋጉ ከእሷ አፍም ትሰማላችሁ እናንተ ብዙ ጊዜ ሀይሚ ሴቶች እንደሚልኩላት ብዙ ዛቻዎች እንደሚደርሳት ብዙ ከትንሽ እስከ ትልቅ እንደሚንጫጩ ለብሩኬ ተናግራለች። ከዚህ በፊትም ሰምታችኋል። እኔም ሰምቻለሁ፣ እናንተም ሰምታችኋል። ብዙ ጊዜ ትናገራለች ሀይሚ ይሄን ነገር ማለት ነው። እና እኛ እኮ ምንም ያለው ነገር የለም። እኛ ብሩኬን ብትጠጉትም ምንም አታመጡም ነው እያልን ያለ ነው። ዱባይም ተቀምጠሽ የፈለገ ቦታ ተቀመሽ ሰማይ ቤት የተቀመሽ እንዳይመስልሽ። ዱባይ ስላለሽ ደግሞ ዱባይ ገነት አይደለችም ለኔ ከገባሽ ማለት ነው። ለኔ ገነት ለአንቺ ገነት ልትሆን ትችላለች፣ ግን ለኔ አይደለችም ማለት ነው። እና ቢሄድም የራሱ ሀሳብ ነው። እኛ ሁሌ እንጎዳለን። ከተጎዳን በኋላ ደግሞ ጠንካራ እንሆናለን። ሀይሚም ሴት ነች፣ ጎበዝ ነች። ብሩኬ ቢሄድም ጠንካራ እንደምትሆን እተማመናለሁ። ደግሞ ጥሏትም እንደማይሄድ አሁንም አስረግጬ እነግርሻለሁ። ብሩኬ እንደማይሄድ አሁንም አስረግጬ እነግርሻለሁ። አሁንም የፈለግሽውን ነገር ማድረግ ትችያለሽ፣ መሳደብም ትችያለሽ። ተሳደቢ፣ ማንም ይዚ ሰው የለም። ግን ስትሳደቢ ስርዓት ባለው መንገድ ብትሳደቢ ጥሩ ይመስለኛል ማለት ነው። ካለበለዚያ ደግሞ ሌላ ችግር እንደሚፈጠር በእኔና በአንቺ መሀል ሌላ ችግር ይፈጠራል። ስለዚህ ስርዓትሽን ብትይዢ ይሻልሻል ነው የምለው የምናገረው ማለት ነው። እና አንቺ ሀሳባቸው ሀይሚን ለመጣል ነው። ሀይሚን እኔ ችግራችሁ ግን ከሀይሚ ምንድን ነው? ሴቶች ግን እንዴ እሷ እኮ ብሩኬን ያልያዘችውም እኮ ሀይሚ እኮ ብሩኬን ያልያዘችውም እኮ ፍቅር እኮ ነው። ማግኔት እኮ ነው ያያያዛቸው እነሱን። ፍቅር ማለት ማግኔት ነው። ማግኔት ነው እንጂ ያያያዛቸው እኮ ወይም ብሩኬን ስቦ አይደለም ወይ ቡራ ሀይሚን ስቧት አይደለም። ግን በቃ ውስጣቸው ያለው ፍቅር ነው የሚያያይዛችሁ። ተው ጠላት አትቃጠሉ። ምንድን ነው የሚያቃጥላችሁ?
እንዴ ደግሞ እኔንም ማስፈራራት ጀምራችሁ። ያኔም ባለፈውም እንደዚሁ መልእክት ደርሶኝ ነበር። እንደዚሁ አፏን ስከፍት ነበር። አንዷ ደግሞ እንደዚሁ በቃ ከ group ነው የሚወስዱት ስልኬን፣ ከ group ነው፣ እዛ group ላይ ስላለን ከ group ነው የሚስቡኝ ማለት ነው። ከ group ነው የሚልኩልኝ ይሄን ነገር። እቺ ልጅ ከዚህ በፊትም ተነጋግረን ነበረ። ስለ ብሩኬ ሌላ ሌላ ነገር ለማውራት ፈልጋ ነበረ፣ ግን አልተመቻትም። እድሉን አልሰጠናትም እኛ። እና ይሄን መጠቀም ከፈለች ደግሞ መቼም አትጠቀሚም። መቼም በብሩኬ አንቺ አትጠቀሚም። መቼም ብሩኬን አታገኙም። ልንገራችሁ፣ ልንገርሽም ልንገራችሁም የምትፈልጉ ሴቶች ካላችሁ ማለት ነው። ብሩኬ ከሄደ መብቱ ነው። ሀይሚ ትንሽ ጊዜ ነው የምትወርቆም፣ ትንሽ ጊዜ ነው የምትጨነቀው። ሴት ልጅ ከተጎዳች በኋላ ደግሞ የበለጠ ጠንካራ ሆና ነው የምትነሳው። ካልሄደም አልሄደም ነው፣ ከሄደም ሄደ ነው። በቃ ምንም ሊፈጠር አይችልም። ከዚህ በኋላ መጨነቅም አያስፈልግም ነው የምለው። እግዚአብሔርን ነው የምለው። ከዚህ በላይ መጨነቅም አያስፈልግም። ለምን መሰላችሁ? አንድ ነገር እኛ ስለያዝነው ሳይሆን በራሱ ሀሳብ በራሱ ስሜት ነው ማድረግ ያለበት። ብሩኬን እኛ መጫን የለበትም። ብሩኬ ማንም ሰው እንዲጫነው እኛም አንፈልግም። እኔም መጫን አልፈልግም። በፈለገው መንገድ ማድረግ መብቱ ነው። እሱን ያሰኘውን ነገር፣ እሱን ያስደሰተውን ነገር ማድረግ መብቱ ነው። እኛ መያዝ የለብንም። ብሩኬ እንደዚህ ነው፣ ብሩኬ እንደዚህ ነው ማለትም የለብንም። እኔ እግዚአብሔርን ነው የምላችሁ። ከሄደም መንገዱን ጨርቅ ያርግለት፣ ካለም እሰየው ደስ ይለኛል። ከሚገባው በላይ ከሀይሚ ጋር ስለሆነ ደስ ይለኛል። በቃ ይሄ ነው ነገሩ። ስለዚህ ማንም ሰው እዛ ዱባይም ሆንሽ እኔን ልታስፈራሪኝ ልትናገርኝም አትችይም። ለማንኛውም ቤተሰብ ይሄን ቪዲዮ like፣ share፣ subscribe አድርጉ። እስቲ እናንተ ሀሳባችሁን ተናገሩበት። እኔ በጣም ግራ ገብቶኛል። Like እስቲ አድርጉ፣ በደንብ እስቲ like አድርጉ ቤተሰብ፣ subscribe ም አድርጉ።